ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በአምላካችን በልዑል እግዚአብሔር ጸጋ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር እየተካፈላችሁ እግዚአብሔርን በያላችሁበት የምታመልኩ የምታከብሩ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ እያልኩ እንደ ጌታ ምሕረት መጠን በማቴዎስ ምዕራፍ 23 ላይ ተጽፎ በምናገኘው ጌታችን መድኃኒታችን ኢየሱስ ክርስቶስ የኦሪት ሕግ መምህራንን ስለ መንቀፉ የሚያስተምረንን ክፍል የምንመለከት ይሆናል። ይህንን ክፍል በማርቆስ 12 ከ38 እስከ 39፣ በሉቃስ 20 ከ45 እስከ 46 እንዲሁም ደግሞ በሉቃስ 13 ከ34 እስከ 35ም እንዲሁ ተመሳሳይ በሆነ ሁኔታ እናነበዋለን። ይህንን ክፍል እስከ ቁጥር 12 ያለውን የመጀመሪያውን አንቀጽ ላንብብና አንቀጽ በአንቀጽ እንዲሁም ደግሞ በየመልእክቱ ይዘት እየከፋፈልን 39 ቁጥሮች ያሉትን ይህን ክፍል የምንማር ይሆናል። ጌታ ባስለመደን ምሕረት የቃሉን ደጆች በመክፈት በነገር ሁሉ እንዲያስተምረን የእርሱ መልካም ፈቃድ ይሁን። የጌታ ጸጋ በነገር ሁሉ ይብዛልን ይብዛላችሁ። በዚያን ጊዜ ኢየሱስ ለሕዝቡና ለደቀ መዛሙርቱ እንዲህ ብሎ ነገራቸው። ጻፎችና ፈሪሳውያን በሙሴ ወንበር ተቀምጠዋል። ስለዚህ ያዘዟችሁን ሁሉ አድርጉ፣ ጠብቁትም። ነገር ግን እየተናገሩ አያደርጉትምና እንደ ሥራቸው አታድርጉ። ከባድና አስቸጋሪ ሸክም ተብትበው በሰው ትከሻ ይጭናሉ። እነርሱ ግን በጣታቸው እንኳ ሊነኩት አይወዱም። ለሰውም እንዲታዩ ሥራቸውን ሁሉ ያደርጋሉ። ስለዚህ አሸንክታባቸውን ያሰፋሉ፣ ዘርፉንም ያስረዝማሉ። በምሳም የከበሬታ ስፍራ፣ በምኵራብም የከበሬታ ወንበር፣ በገበያም ሰላምታና መምህር ሆይ መምህር ሆይ ተብለው እንዲጠሩ ይወዳሉ። እናንተ ግን መምህር ተብላችሁ አትጠሩ፣ መምህራችሁ አንድ ስለሆነ፣ እናንተም ሁላችሁ ወንድማማቾች ናችሁ። አባታችሁ አንዱ እርሱም የሰማዩ ነውና በምድር ላይ ማንንም አባት ብላችሁ አትጥሩ። ሊቃችሁ አንድ እርሱም ክርስቶስ ነውና ሊቃውንት ተብላችሁ አትጠሩ። ከእናንተም የሚበልጠው አገልጋያችሁ ይሆናል። ራሱን ከፍ የሚያደርግ ሁሉ ይዋረዳል፣ ራሱንም የሚያዋርድ ሁሉ ከፍ ይላል። የክብር አምላክ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባትና አምላክ ቅዱስና ሕያው የሆነው አምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። የተወደዳችሁ በማቴዎስ ምዕራፍ 23 ላይ ተጽፎ የምናገኘው የወንጌል ክፍል እስከ ምዕራፉ ፍጻሜ የሕግ መምህራንን ማለትም የኦሪት ሕግ አስተማሪዎችን፣ ጸሐፍት ፈሪሳውያንን፣ በጊዜው የነበሩትን የሕዝብ አለቆች በከበሬታ ስፍራ ናፍቆት በከንቱ ውዳሴ ተጠምደው ከእነርሱ በሚጠበቀው ነገር ባዶ የሆነ ማንነት ያላቸውን ሰዎች በግልጽ የነቀፈበትና ከዚህ በፊት ከነበረው አገልግሎት በተለየ ሁኔታ ሊያስቆጣቸው በሚችል ሁኔታ ያስተማረበት ክፍል እንደሆነ እናስተውላለን። በእርግጥ ጌታችን ኢየሱስ ክርስቶስ ከዚህ በፊትም በተደጋጋሚ በዚሁ የወንጌል ጥናታችን እንደተመለከትነው እንደ ጻፎቻቸው ሳይሆን እንደ ባለስልጣን ይናገራቸው ነበር። በተለይም በተራራው ስብከት በማቴዎስ ምዕራፍ 7 ላይ ያለውን ክፍል ባየንበት ጊዜ የመጨረሻውን አንቀጽ ማቴዎስ በዚህ ቃል ነበር የደመደመው። እንደ ጻፎቻቸው ሳይሆን እንደ ባለስልጣን ይናገራቸው ነበር። ስለዚህ ብዙዎች በትምህርቱ መደነቃቸውን መገረማቸውን ጠቆም ያደርገናል። ጌታ እንደ ባለስልጣን ያስተምር ነበር። ማስተማር፣ መምከር፣ መገሰጽ የተገባው የሕጉም ባለቤት የሰዎቹም ጌታ እሱ ነው፣ ባያውቁትም ባይረዱትም። የሆነ ሆኖ ግን ጌታ አብዛኛውን አገልግሎቱ ደካማውን በማበርታት፣ የተሰበረውን በመጠገን፣ የባዘነውን በመሰብሰብ የኃጢአተኞችና የደካሞች የአመንዝሮች ወዳጅ ተብሎ እስኪጠራ ድረስ ከሳተውና ከታመመው ጋራ ራሱን በሚያስገርም ትሕትና ዝቅ በማድረግ ያሳልፍ ስለነበር ጸሐፍት ፈሪሳውያንን ከወቀሰበት ወቀሳ ይልቅ ጌታ ብዙዎችን በትሕትና በፍቅር ያስተማረው ትምህርት ጎልቶ ይታያል። የሆነ ሆኖ በማቴዎስ ወንጌል ዋናው የተተኮረበት መልእክት የዳዊት ልጅ የሆነው መሲሁ ኢየሱስ ክርስቶስ የእግዚአብሔር ልጅም መሆኑን የሚያሳይ ነውና እንደ እግዚአብሔር ልጅነቱ እንደ ዳዊት ልጅነቱም በስጋ የዳዊትን ዙፋን የሚያስቀጥል መሲህ እንደመሆኑ መጠን ስልጣኑንም ኃይሉንም የሚናገርበትንም ሁኔታ ያስተምር የነበረበትን ስልጣን እና ኃይል እንደ ባለስልጣን በማለት ማቴዎስ መግለጡን እናስተውላለን። ከዚህ የተነሳ ጌታችን ኢየሱስ ክርስቶስ በተለይ በማቴዎስ ምዕራፍ 21 ላይ እንዳየነው ወደ ቤተ መቅደስ በመግባት የርግብ ሻጮቹን ገበታ ከመገልበጡ ገንዘብ ይለዋውጡ የነበረበትን መከዳቸውን ከዚያ ስፍራ ከማንሳቱ ጋር ተያይዞ ጌታችን ኢየሱስ ክርስቶስ ባደረገው ነገር የተገረሙ አንዳንዶች ደግሞም ሕዝቡን የመምራት የማስተዳደርና በሕዝቡ ላይ በዚህ መጠን ስልጣን ያለው ሆኖ በመታየት የነሱ ድርሻ የላቀ እንደሆነ ስለሚያስቡ በስልጣናቸው በክብራቸውም የመጣም ስለመሰላቸው በምን ስልጣን ይህን ታደርጋለህ በማለትም ሊሞግቱት መጥተው እንደነበረ ተመልክተናል። ይሁን እንጂ ሕፃናቱን ዝም እንዲያሰኛቸው ከዛም ባሻገር እንዲህ ባለ ኃይል የሚያስተምርበትና የነጋዴዎችን የንግድ ጠረጴዛ የሚገለብጥበት አግባብ ምን እንደሆነ በጠየቁት ጊዜ ጌታችን ኢየሱስ ክርስቶስ የመለሰበት ሁኔታ ያን ያህል እነሱን የሚያበሳጭ የሚያስቆጣ አልነበረም። አሁን ግን ምዕራፍ 23 ላይ እነዚህን ሰዎች በግልጽ ወደ መንቀፍ እንደመጣ እናያለን። ከዚህ በፊት በነበረው ትምህርታችን ወይም ከዚህ በፊት በነበረው ምዕራፍ የመጨረሻ አንቀጽ እንደተመለከትነው ብዙ የተለያየ ጥያቄ የያዙ ተራ በተራ ፈሪሳውያን፣ ሰዱቃውያን ሲፈራረቁ መጨረሻ ላይ በዙሪያው የተኮለኮሉ ፈሪሳውያንን ምን ይመስላችኋል ስለ ክርስቶስ እሱ የማን ልጅ ነው ብሎ ጠይቋቸው የዳዊት ልጅ ነው ካሉት በኋላ ታዲያ ዳዊት የሚወልደው የዳዊት ልጅ ከሆነ ዳዊት ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ እንዴት ሊለው ቻለ? በማለት ጌታው ከሆነ ደግሞ እንዴት ልጁ ይሆናል? በማለት ለነሱ አእምሮ ወይም ሕሊና ወይም የሕሊና ዝግጅት ጨርሶ የማይታሰብ ማለትም ከባድ የሆነ ጥያቄ እንደጠየቃቸው እናስተውላለን። እንደውም ባለፈው እንደተመለከትነው ቁጥር 46 ምዕራፍ 22 ላይ እንዳነበብነው አንድ ቃል እንኳ ይመልስለት ዘንድ የተቻለው የለም ይላል። ከዚያን ቀን ጀምሮ ወደፊት ማንም ሊጠይቀው አልደፈረም። ማንም ሁለተኛ ጥያቄ ይዞ በፊቱ በድፍረት ለመመላለስ አቅም እስኪያጣ ድረስ ትጥቃቸውን የሚያስፈታ ያንን እንዲሁ ባለስልጣን ነን በሚል ስሜት፣ አዋቂ ነን በሚል ስሜት እሱን ለመፈተን ባለ አቋም ብዙ የወረውሩ የነበሩ ሰዎች በታላቅ ፍርሃት ውስጥ እንደወደቁና ለመጠየቅ እንኳ ድፍረት እስኪያጡ ድረስ ጥያቄው እንዳስጨነቃቸው ነግሮናል። እና ይሄ በሆነበት ጊዜ በዚያው ጊዜ በዚያው ቀን ነው ይሄ የሆነው። እንግዲህ ምዕራፍ 22 ቁጥር 46 ላይ ይሄንን ካለን በኋላ ምዕራፍ 23 የመጀመሪያው ቁጥር ላይ በዚያን ጊዜ ኢየሱስ ለሕዝቡና ለደቀ መዛሙርቱ እንዲህ ብሎ ነገራቸው ይላል። ደቀ መዛሙርት ማለት ጌታችን ኢየሱስ ክርስቶስን እየተከተሉ በሱ ጥሪ አብረውት የነበሩ በቅን ልብ ማለትም የእሱ ተማሪ በመሆን ይማሩ የነበሩ ደቀ መዛሙርት ናቸው። ከዛ ባሻገር ደግሞ እንዲሁ ሁኔታው የሰበሰባቸው ሰዎች በዙሪያው አሉ። ከዚህ በፊት በነበረው ምዕራፍ እንደተመለከትነው በተለይ ለሰዱቃውያን ጥያቄ መፈናፈኛ የሌለው መልስ ከሰጣቸውና ጌታችን ኢየሱስ ክርስቶስ ስለ መንፈሳዊ ዓለም ያለውን ነገር፣ ስለ መላእክትም፣ ስለ መናፍስትም፣ ስለ ትንሣኤም፣ ስለ ትንሣኤ ሙታንም ያለውን ነገር በማየት ጠጋ ጠጋ ያሉት ፈሪሳውያንን በተመለከተ እንዲህ ባለ ጥያቄ እንዲወዛገቡ ካረጋቸው ወይም ደግሞ እንዲያስተውሉ ዋናውን ነገር በተለይ እነሱ ያው ወርደው አንዴ ፖለቲካ ውስጥ ይገባሉ። ከሄሮድስ ወገኖች ጋር በመምጣት ነገሩን ከፖለቲካ ጋር ለማያያዝ ይሞክራሉ። ሌላ ጊዜ ደግሞ የሕግ መምህራን በመሆን ራሳቸውን ያመጻድቃሉ። ባጭሩ ዋናውን የእግዚአብሔር ልጅ ኢየሱስ በስጋ የሚገለጥበትን ጥያቄው ይሄንን ነው ማዕከል የሚያደርገውና ማለትም የዳዊት ልጅ ሆኖ የሚገለጥበትን፣ የዳዊት ልጅ ደግሞ የእግዚአብሔር ልጅ የሆነበትን፣ ምክንያቱም ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደርግ ድረስ በቀኜ ተቀመጥ እንዴት አለው የሚለው ጥያቄ መሲሁ ወይም ክርስቶስ የዳዊት ልጅ ብቻም ሳይሆን የዳዊት ጌታ መሆኑን ያሳያል። የዳዊት ጌታ ነው ማለት ጌታ ነው ማለት ነው። ጌታ ነው ማለት የሕያው እግዚአብሔር ልጅ ነው። በስጋ የተገለጠ አምላክ ነው። እኛን ስለማዳን የተነገረው ተስፋ ፍጻሜ ሆኖ በሚታይ በሚዳሰስ አካል የተገለጠ የማይታይ አምላክ ምሳሌና የማይታይ አምላክ ሆኖ የኖረ ጌታ ነው። ከዚህ የተነሳ ይሄ መለኮታዊነቱን የዳዊት ልጅነቱን ብቻም ሳይሆን የእግዚአብሔር ልጅነቱን የሚያሳየውን ክፍል ወደ ጎን ትተው ስለ ክርስቶስ በጥንቃቄ እንዳላስተዋሉ ወይም ደግሞ ለማሰብ ጊዜ እንዳልሰጡ ነው የምናየው። ምክንያቱም በመዝሙራቸው የተጻፈ የሚያነበንቡት ቃል ነው። ያንኑ ነው አንስቶ ዳዊት ጌታ ብሎ እንዴት ጠራው? ጌታው ከሆነ ደግሞ እንዴት ልጁ ይሆናል? ልጁ ከሆነ ደግሞ እንዴት ጌታው ይሆናል? ስለ ክርስቶስ ምን ይመስላችኋል? ክርስቶስ ማን ይሆን? ይሄ አሁን እንደው ዝም ብሎ የቤተ እምነት አጀንዳ የአይሁዳዊነት፣ የሰዱቃዊነት ወይም የሮማዊነት ወይም የዕብራዊነት ወይም የግሪካዊነትና የሌላው ዓለም ማንነት መገለጫ ከሆነ ምድራዊ የእምነት አቋምና ፍልስፍና ጋር የሚያያዝ ሳይሆን ከሰው መዳን ጋር የተያያዘ መሰረታዊ ጉዳይ ነው። ቅዱስ ዮሐንስ ወንጌሉን የጻፈበት ዋና ምክንያት ምን እንደሆነ ባስረዳበት በዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ ጌታ ኢየሱስ በደቀ መዛሙርቱ ፊት ብዙ ድንቅና ተአምራት አደረገ ይላል፣ እያዩት። ነገር ግን ኢየሱስ እርሱ ክርስቶስ እንደሆነና በስሙ የኃጢአት ስርየት እንዳለ የሕያው እግዚአብሔር ልጅ እንደሆነ በማመን ሕይወት ይሆንላችሁ ዘንድ ይህ ተጻፈ ነው የሚለው። የሰው ልጅ ከጨለማው ስልጣን የሚድነው፣ ወደ እግዚአብሔር መንግሥት የሚፈልሰው ኢየሱስ እርሱ ክርስቶስ የሕያው እግዚአብሔር ልጅ መሆኑን ሲያምን ነው። ስለዚህ ኢየሱስ ክርስቶስ ነው የሚለውን እውነት ወደ ጎን አድርጎ ሃይማኖታዊውን ዓለም በፖለቲካ መቃኘት፣ ሃይማኖታዊውን ዓለም በባህልና በወግ በሽማግሌዎች ትምህርት መለወስ ምን ያህል በገዛ ነፍስ ላይ መፍረድ እንደሆነ፣ ምን ያህል በገዛ ሕይወት ላይ መቀለድ እንደሆነ እነዚህ ሰዎች አያውቁም። የትኩረት ማዕከላቸው ሌላ ነው። ሰማያዊው ነገር ብዙ አልታያቸውም። ስለ ክርስቶስም ቢያስቡ ከሮም ነፃ ስለ መውጣት እንጂ ከዚያ ያለፈ ነገር የላቸውም። በሥጋ የሚገለጠው እርሱ ዳዊት ጌታዬ ብሎ የጠራው እርሱ ጌታ እንደሆነ፣ የእግዚአብሔር ልጅ እንደሆነ፣ ስለ እሱም ደግሞ የተነገረው ትንቢት ምን እንደሚመስል ብዙ በትኩረት የሚያስቡ ሰዎች አይደሉም። ስለ ክርስቶስ ቢያስቡ እንኳ ስለ እስራኤል ነፃ መውጣት፣ ስለ እስራኤል መንግስት፣ በእስራኤል ዙፋን ላይ አብሮ ስለ መንገስ ነው እንጂ ሐሳባቸው የነበረው ከዛ ያለፈ ነገር የላቸውም። ከዚህ የተነሳ ጌታችን ኢየሱስ ክርስቶስ በግብዝነት የተሞላውን፣ ለመንፈሳዊው ትርፍ የማይሆነውን፣ ውጫዊውን ነገር ማዕከል አድርጎ የተቃኘውን፣ በሰው ፊት ለሚገኘው ክብርና ከንቱ ውዳሴ ሲባል የተኩነሰነሰ ማንነት እንዲኖር የተደረገውን ወይም እንዲኖረው እንዲህ አይነት ቅርጽ የተሰጠውን ፈሪሳዊነት፣ የሕግ መምህራንነት ወይም ደግሞ የብሉይ ኪዳን ምሁራንን ባይነት ሲያራቁተው እናያለን። ባዶ ሲያደርገው እናያለን። የሚናገሩትን በማይኖሩ፣ የሚኖሩትን መናገር በማይችሉ፣ በሰው ፊት ላለ ነገር ብቻ በሚተጉ፣ እያንዳንዱን ነገር ከሰው ለሚገኝ ትርፍ መምህር፣ አባት፣ ሊቅ ለሚለው ስያሜ እንጂ ከዛ ያለፈ ከሰማይ ጋር በተገናኘ ጉዳይ ጨርሶ ሕይወታቸው በጨለማ መሆኑን በሚያሳይ ቃል ጌታ መንቀፍ እንደጀመረ እናያለን። እና ነቀፌታው ለማስቆጣት፣ ለማናደድ፣ ለማበሳጨትም ባይሆን እንዲህ ባለ ሁኔታ የሚገለጥ እውነት በሐሰት የቆመውን፣ ሸንጋይ የሆነውን፣ እውነተኛ ያልሆነውን ወይም ደግሞ ለእውነት ለመታዘዝ ራሱን ያላዘጋጀውን ሰው ሊያናድድ፣ ሊያበሳጭ፣ ሊረብሽ መቻሉ ምንም ጥርጥር የለውም። እሱን ነው የምናየው። ስለዚህ ሊያስቆጣም ባይሆን የሚያስቆጣ ንግግር በጣም በግልጽነት ስድብ የሚመስል፣ ጌታ ሊሳደብ አይችልም። ለእነሱ ግን ስድብ ነው። ለእነሱ ግን ነቀፌታ ነው። ስድብ አይደለም። ያሉበትን ትክክለኛ ነገር ነው የሚነግራቸው። ከዚህ የተነሳ ሊያበሳጫቸው፣ ሊያስቆጣቸው የሚችል ንግግር መናገር ጀመረ። ምዕራፍ 23 እሱን ነው የሚያሳየን። ጻፎችና ፈሪሳውያን አለ በሙሴ ወንበር ተቀምጠዋል። ስለዚህ ያዘዟችሁን ሁሉ አድርጉ ጠብቁትም፣ ነገር ግን እየተናገሩ አያደርጉትምና እንደ ስራቸው አታደርጉ ይላል። ጻፎች ጸሐፊዎች ማለት እንደሆነ ከዚህ በፊት ተመልክተናል። የቀለም ቀንድ የሚይዙ፣ ልዩ የክብር ልብስ የሚለብሱ፣ ከነገስታት ጋር የሚንቀሳቀሱ፣ የነገስታትን ቃል በጽሁፍ የሚያሰፍሩ፣ ከዛም ባሻገር በመቅደሱም ዙሪያ ከትውልድ ወደ ትውልድ እንዲያልፍ ቅዱሳት የሆኑ መጻሕፍትን በመገልበጥ የሚያገለግሉ፣ በአጠቃላይ በጽሁፍ ስራ የሚያገለግሉ ሰዎች ጻፎች ወይም ጸሐፊዎች ተብለው ይጠራሉ። እነዚህ ጸሐፊዎች ብዙ ጊዜ ከፈሪሳውያን ወገን እንደነበሩ፣ ጻፎችና ፈሪሳውያን እያለ መጥራቱ ያው ጻፎችም ፈሪሳውያን ናቸው፣ ግን በጽሕፈት ሙያ ቤተ መንግስቱን ቤተ ክህነቱን የሚያገለግሉ ስለነበሩ በተለየ ሁኔታ ጻፎችና ፈሪሳውያን በሚል ተቀጥላ ወይም ተቀጽላ ሲጠሩ እንሰማለን። በተለይ ከካህናት ወገኖች ያው ከዚህ በፊት በተደጋጋሚ በትምህርታችን እንዳነሳ ነው ምዕራፍ 22፣ ማቴዎስ 22 ከቁጥር 23 ጀምሮ እስከ 33 ያለውን በተማርንበት ጊዜ እንዳነሳ ነው ፈሪሳውያን ከክርስቶስ ልደት በፊት 200 ዓመት ቀደም ብሎ በተለየ አይነት ሁኔታ ያው በቃል ይተላለፍ የነበሩ ወጎቻቸውን ሰብሰብ አድርገው የሙሴን ሕግ በመጠንቀቅ ለማወቅና ለማሳወቅ በሚያስችላቸው ሁኔታ ተደራጅተው የተገኙ ወገኖች እንደሆኑ ይታወቃል። እነዚህ ሰዎች በተለየ ሁኔታ የሙሴን ሕግ እንደተረጎሙና እንዳስተረጎሙ ስለሚሰማቸው ከቃሉ በላይ የነሱ ትርጉምና የነሱ ትምህርት በማህበረሰብ ውስጥ ሚዛን ደፍቶ እንደውም አንዳንድ የተለጠጠው ትርጉማቸው የእግዚአብሔርን ቃል የሚጋፋ እንደነበረ ምዕራፍ 15ንም በተማርን ጊዜ ተምረናል። እናንተ ስለ ወጋችሁ የእግዚአብሔርን ትእዛዝ ወይም ቃል ትሽራላችሁ በማለት መገሰጹን እናያለን። ሐዋርያው ቅዱስ ጳውሎስም ፈሪሳዊነት ምን ማለት እንደሆነ በሐዋርያት ሥራ ምዕራፍ 26 ቁጥር 5 ላይ ይናገራል። የአባቶችን ወግ ጠንቅቆ ከማወቅ ወይም ደግሞ ከመማር ጋር የተያያዘ ማንነታቸውን ነው እንግዲህ ፈሪሳዊ የምንለው። ፈሪሳውያን እንደዚህ ናቸው። ከዛ ባሻገር እነዚህ ሰዎች ልታይ ልታይ ባዮች ናቸው። ራሳቸውን በመምህርነት በፈሪሳዊነት ለመግለጥ ይታገላሉ። ከዚህም የተነሳ ግብዞች ተብለው ተጠርተዋል። ቅዱሳት መጻሕፍትን ሙሉ ለሙሉ ይቀበላሉ። ማለትም በሙሴም መጻሕፍት በነቢያትም ትንቢት ላይ ያለውን እንዳለ ያምናሉ። መላእክትም መናፍስትም ከሞት በኋላ ሕይወትም ወይም ደግሞ በመልካምና በክፉ መካከል የእግዚአብሔር ዳኝነትም አለ ብለው የሚቀበሉ ሰዎች መሆናቸውን እናያለን። ከዚሁ ጋር በተያያዥነት ሰዱቃውያን የሚባሉት ሰዎች በአይሁድ ማህበረሰብ ውስጥ የሚኖሩ ከፈሪሳውያን የተለዩ መሆናቸውን በሐዋርያት ሥራ ምዕራፍ 5 ቁጥር 17 ላይ ካለው ቃል ጋር አያይዘን ተመልክተናል። ምዕራፍ 22ን በተመለከትንበት ጊዜ ከዛ ባሻገር ትንሣኤ ሙታን አለ ብለው አያምኑም። ከሞት ባሻገር ጽድቅና ኩነኔ ፍርድ አለ ብለው አያምኑም። ምድራውያን ናቸው። በሐዋርያት ሥራ ምዕራፍ 23 ቁጥር 8ም ላይ የሰዱቃውያን አቋም ምን አይነት እንደነበረ ቅዱስ ጳውሎስ በፈሪሳውያንና በሰዱቃውያን መካከል ልዩነት በመፍጠር በጥበብ ከእጃቸው ባመለጠበት ጊዜ ባደረገው ንግግር ታይቷል። እነዚህ ሰዎች በተለየ ሁኔታ ክርስትናውን ወይም ክርስቶስንና የክርስቶስ የሆኑትን ሲጋፉ የነበሩ ሰዎች ናቸው። ትምህርታቸው ወይም አስተምህሯቸው የነቢያትን ትንቢት ወደ ጎን ያደረገ ነበር እና ትኩረታቸው በቤተ መቅደሱ ስርዓት ላይ ወይም ደግሞ በሙሴ ሕግ ላይ ብቻ እንደነበረ ከዚህ በፊት ተመልክተናል። እንግዲህ በወቅቱ በእስራኤል ከሚታወቁ የእምነት ክፍሎች ሰዱቃውያንና ፈሪሳውያን በመፈራረቅ ወደ ጌታ እየመጡ ይጠይቁ ስለነበረ ጎልተው የሚታዩ ናቸው። ሌሎች ወገኖች አሉ። በዛን ዘመን በተለየ ሁኔታ የሚታወቁ የሴናውያን የሚባሉ አክራሪ የሆኑ ቀናተኛ አይሁድ ነበሩ። ሶስተኛው የእምነት ክፍል ነው። ብዙ ጊዜ በሌሎች አዋልድ መጻሕፍትና በእስራኤል ታሪክ ውስጥ የሚታወቁ ናቸው እነዚህ ሰዎች። ከዛ ባሻገር ቀናእያን የሚባሉ ደግሞ ቀናተኞች ከክርስቶስ ልደት በፊት በስድስተኛው ዓመተ ዓለም ማለትም በሄሮድስ ዘመን ጀምሮ ተደራጅተው የነበሩ እስከ 73 ዓመተ ምህረት ድረስ የነበሩ በሃይማኖት ጉዳይ ክርር ያለ አቋም ያላቸው፣ ማለትም አረማዊ ገዢ እስራኤልን በማስተዳደሩ የነበራቸው ቁጭት ከሌላው ማህበረሰብ በጣም የተለየ ከመሆኑ ጋር ተያይዞ አረማውያን ለሆኑ ገዢዎች ግብር መክፈል በጭራሽ ልክ አይደለም በማለት ይህንን የሚቃወሙ፣ ለአይሁድ ባህል ወይም ትውፊት የተለየ አይነት ቅናት ያላቸውና ትውፊት ተበላሸ ወይም ተጣሰ ወይም ደግሞ አልተከበረም ብለው ሲያስቡ ታላቅ አመፅ የሚያስነሱ ቀናተኞች ናቸው። ከዛ ባሻገር በፍልስጤም ምድር በግሪክ ቋንቋ በጭራሽ አንናገርም በማለት በዛ ማህበረሰብ ውስጥ የግሪክን ቋንቋ መቼም ከግሪክ መንግስትና አስተዳደር ስርዓት ጋር ተያይዞ ያው ምንም በታላቁ እስክንድር መውደቅ ታላቅ የመሆን የግሪክ ግስጋሴ የተገታ ቢሆንም ግን በትምህርትና በተለያየ ፍልስፍና ተጽዕኗቸው ቀላል እንዳልነበረ በጌታ ዘመን ቋንቋቸው በመላው ዓለም በብዙ ቦታ የሚነገር ፍልስፍናቸው፣ ጥበባቸው፣ እውቀታቸው የሚደነቅ እንደነበረ ይታወቃል። የሆነ ሆኖ ያው ሐዲስ ኪዳንም በግሪክ ቋንቋ ነው የተጻፈው፣ ብሉይ ኪዳን በዕብራይስጥ። ይሄም የግሪክ ቋንቋ ተጽዕኖን እንመለከታለን። እነዚህ ቀናተኞች የሚባሉት ሰዎች በጭራሽ የግሪክ ቋንቋ በምድራቸው እንዲነገር የማይፈልጉ፣ ቋንቋን በተመለከተ፣ ግብርን በተመለከተ፣ የአባቶቻቸውን ትውፊት በተመለከተ በተለየ ሁኔታ የቆሙ ቀናተኞች ወይም ደግሞ ለአይሁድ ሃይማኖት የሚቀኑ ሆነው የሚታወቁ ሰዎች ናቸው። እነዚህ ሰዎች ቀናተኞች የሚል አንድ ይሄ አንዳንድ ጊዜ በእኛም ሀገር አሉ ወጣቶች ሰብሰብ ብለው ያው እምነታቸውን ወይም አስተሳሰባቸውን ወይም ደግሞ የተለያዩ ነገሮቻቸውን ለማስቀጠል በተለየ አይነት ሁኔታ እኛ ቀናተኞች ነን በማለት ራሳቸውን ሲያደራጁ አይተናል። አሁንም በእንዲህ አይነት ሁኔታ በአንዳንድ ቦታ ያሉ ወጣቶች አሉ። ልክ እንደነዚህ አይነት ሰዎች አይሁድ መሀልም ነበሩ፣ ለየት ያሉ አክራሪ የነበሩ ሰዎች። እነዚህም እንደ አንድ የእምነት ክፍል ነው የሚታዩት። ኤሴናውያን የሚባሉት ወይም ኤስያውያን የሚባሉት ከክርስቶስ ልደት 165 ዓመተ ዓለም ጀምሮ የሚታወቁ ናቸው። እነዚህ ሰዎች ቶራህ ተብሎ የሚጠራውን የአይሁድ ይሄ በባህል ውስጥ ያሉት መጽሐፍትና የተለያዩ ነገሮች በጣም የሚያከብሩ፣ የሚያደንቁና ቀጣይነቱ ላይ የሚሰሩ ናቸው። ንብረት ሀብትን በተመለከተ የጋራ መሆን አለበት በሚል አቋም አንድ ላይ ተደራጅተው ወይም ደግሞ ህብረት አድርገው ያላቸውን በጋራ በማስተዳደር የሚተዳደሩ የተለየ አይነት የአኗኗር ጠባይ የነበራቸው ናቸው። ከአስተዳደርም ጋር የተያያዘውን ነገር በተመለከተ የጋራ ኃላፊነትና በጋራ የሆኑ በመደራጀት የሆኑ ነገሮች ላይ ትኩረት የሚያደርጉ ሰዎች ናቸው። የአምልኮ ስርዓታቸውን በተመለከተ በቅዱሳት መጽሐፍት ጥናት ላይ የተመሰረተ ነው እና ለአምልኮ ሲሰበሰቡ ቅዱሳት መጽሐፍት የአይሁድ መጽሐፍት ይገለጣሉ፣ ይነበባሉ። እነዛ መጽሐፍት ያንን በማንበብ የሚደረግ የአምልኮ ስነ ስርዓት አላቸው። በጽድቅ ለመኖር ቃል ኪዳን የሚፈጽሙ፣ በቃ በመሐላ ራሳቸውን ወደ ኪዳን ውስጥ የሚከቱ የእምነት ክፍሎች እንደሆኑ አንዳንድ ማስረጃዎች ያሳያሉ። ከዛ ባሻገር የተቀደሱ ቀናት ናቸው በሚሏቸው ዕለታትና ጊዜያት መስዋዕትን የሚያቀርቡ ናቸው። ጋብቻን በመመሪያ ደረጃ አይቃወሙም። ነገር ግን ለጋብቻ ያላቸው ነገር ደብዘዝ ያለ ከመሆኑ ጋር ተያይዞ ጋብቻን የማያበረታታ ማንነት አላቸው። ከዛ ባሻገር ሁሉ በእድል እንደሚሆን፣ እድል፣ ጊዜ፣ ሁኔታ የሰዎችን ሕይወት እንዲና እንዲያ ሊያደርግ እንደሚችል የሚያምኑ ናቸው። እነዚህ ኤሴናውያን ተብለው ይታወቃሉ። ምንጫቸው ያው ከአክራሪ የሆኑት እነዚህ ኤሴናውያን የአይሁድ ቡድን መሆናቸው ይታወቃል። ብዙ ጊዜ ታሪካቸው ከመቃብያን ጋራ ተያይዞ ይነሳል። ይሄ እንግዲህ በሌሎች አዋልድ መጻሕፍትና የመጽሐፍ ቅዱስ መዝገበ ቃላትን መመልከት እንችላለን። እንደገና አዲሱ መደበኛ ትርጉምም ላይ ኤሴናውያንን በዚህ አይነት ሁኔታ ያነሳቸዋል። በጥቅሉ በጌታ በኢየሱስ ክርስቶስ ዘመን የነበሩ በእስራኤል የነበሩ የእምነት ክፍሎች ናቸው። በደንብ የሚታወቁት ጸሐፍት ፈሪሳውያን ተብለው የሚጠሩ ናቸው። ከነሱ ጋራ ሰዱቃውያን እንዲሁ ያው ባለፉትም ትምህርቶቻችን ሁሉ በተደጋጋሚ እንዳነሳናቸው ይታወቃሉ። ኤሴናውያን በስማቸው እንደዚህ ፊት ለፊት አናያቸውም። ቀናተኞች ወይም ቀናእያን የሚባሉትንም እንደዚሁ አናያቸውም። ግን በወቅቱ የተደራጁ የእምነት ክፍሎች እንደነበሩ ታሪክ ያስታውሳል። አንዳንድ የታሪክ ምንጮች ይህንን ያስገነዝባሉ። ለማንኛውም እንዲሁ ያው የእምነት ክፍሎችን የሚነካ በተለይ ጻፎች ፈሪሳውያን እያለ ጌታ በአድራሻ እየነቀፈ ስላለ እንደው በዚህ ዙሪያ ያለውን ነገር እንዲሁ ለግንዛቤ ያህል ለማስታወስ ነው እንጂ ትኩረታችን ያው እዚሁ ተጽፎ የምናገኘው ላይ እንደሚሆን እሙን ነው። በዚያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰብስበው ለነበሩት ለደቀ መዛሙርቱና ለሕዝቡ ተናገረ። ጻፎችና ፈሪሳውያን በሙሴ ወንበር ላይ ተቀምጠዋል አለ። በሙሴ ወንበር ተቀምጠዋል ማለት በሙሴ ዱካ የመጡ ናቸው፣ ወይም ደግሞ ከሙሴ ቀጥለው በሙሴ መንበር በሙሴ እግር የተተኩ ወይም ቀጥለው የሙሴ የሆነውን ነገር ለማስቀጠል በሚያስችል ሁኔታ ቦታው ላይ የተቀመጡ ናቸው ማለት ነው። በሙሴ ወንበር ተቀምጠዋል ማለት የሙሴ ተከታዮች ናቸው። ያው የሙሴን ፍለጋ ተከትለው ወይም ፈለግ ተከትለው በሱ ተተክተው የሱን ትምህርት ወይም የሱን አርአያ በመከተል የሚያገለግሉ ናቸው ማለት ነው። ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ በሉቃስ 16 ላይ በአንድ ባለጸጋና በአልዓዛር ያ ድሃ በነበረው ሰው ምሳሌ ወይም ምሳሌ በሚመስለው ትምህርት እንደተናገረውና እንዳስተማረው ያ በስቃይ ላይ የነበረው የሲኦል እሳት ሲያንገበግበው የነበረ አሻግሮ አብርሃምንና አልዓዛርን ማየት የቻለው ባለጠጋው ሰው በጠየቀው ጥያቄ መሰረት እባክህ እሺ ወደ እኔ መምጣት የማይቻል ከሆነ አምስት ወንድሞች አሉ፣ እንዲህ አይነት ስቃይ እንዳለ እንዲያውቁት ወርዶ ይንገራቸው፣ እባክህ አልዓዛርን ከሙታን አስነስተህ ላከውና ያስተምርልኝ ብሎ ስለ ወንድሞቹ በተናገረበት ክፍል ሙሴና መጻሕፍት አሉላቸው፣ ሙሴና መጻሕፍትን የማይሰሙ ከሆነ ከዚህ የሞተ ሰው እንኳ ተነስቶ ቢሄድ አይሰሙም በማለት መናገሩን እናያለን። ሙሴና መጻሕፍት አሉላቸው የሚለው ቃል ያው በሙሴ ዱካ የተተኩ ያንኑ ትምህርት የሚያስቀጥሉ የሕግ መምህራን በመካከለኝነት አገልግሎት የነበሩ አገልጋዮች አሉ ማለት ነው። እንግዲህ ሙሴም አሮንም ሌዋውያን ናቸው፣ የካህናት ወገኖች ናቸው። ሌዊ እንደሚታወቀው ከያዕቆብ ልጆች መካከል ሶስተኛው ሊያ ለያዕቆብ የወለደችለት ልጅ ነው። በሌዊ ዘር በኩል ክህነት እንዲሆን እግዚአብሔር ከመወሰኑ ጋር ተያይዞ ሌዋውያንን ለቤተ መቅደሱ አገልግሎት እግዚአብሔር ለይቷቸዋል። ሙሴና አሮን ከዛ የሆኑ ናቸው። በነሱ ቦታ የተተኩ ሌዋውያን፣ በነሱ ቦታ የተተኩ መምህራን፣ በነሱ ቦታ የተተኩ የብሉይ ኪዳን ትምህርት አስተማሪዎች በሙሴ መንበር ላይ ወይም ወንበር ላይ ተቀምጠዋል ተብሎ መገለጣቸውን እናያለን። ስለዚህ እነዚህ ሰዎች በሙሴ እግር የተተኩ ናቸው። በሙሴ መንበር ላይ የተቀመጡ ናቸው። የሙሴን አገልግሎት የሚያስቀጥሉ ናቸው። የሆነ ሆኖ ግን እነዚህ ሰዎች የሚያደርጉትን በጭራሽ እንዳያዩ፣ የሚናገሩትን ግን እንዲሰሟቸው። የሚናገሩትን መስማት ማለት የሚናገሩት የነሱ አይደለም። የሚናገሩት ሙሴ አስቀድሞ ከእግዚአብሔር ጋር በነበረው ግንኙነት ከእግዚአብሔር የተቀበለውንና ለሕዝቡ ያቀበለውን ያንኑ ነው። እነሱ ያንን ፍለጋ ተከትለው በዚያ ቦታ ተቀምጠው ያንኑ ነገር ነው እያስቀጠሉ ያሉት። የሚናገሯችሁን ስሟቸው፣ ተከተሏቸው፣ ወይም ደግሞ የሚናገሯችሁን ሰምታችሁ በዚያ መስመር ሂዱ። ግን እየተናገሩ አያደርጉትምና የሚያደርጉትን ነገር አትመልከቱ ማለቱን እናስተውላለን። ያ ማለት ስርዓቱ ችግር እንደሌለበት፣ ግን ያንን ስርዓት የሚያገለግሉት ችግራም እንደሆኑ፣ በሙሴ ወንበር የተቀመጡ እንደሆኑ፣ ግን ሙሴ በሄደበት መንገድ ያልሄዱ እንደሆኑ ያሳያል። ሲጀመር ያው እንዳጠቃላይ የብሉይ ኪዳኑን አገልግሎት ሲያገለግሉ የነበሩ ሰዎች እንደው ከዚህ አልፈን በጥልቀት ያው ሙሉ የመጽሐፍ ቅዱስ እውነት እጃችን ላይ ስላለ በጥልቀት ብናይ እንኳን ሌሎቹ ሙሴም ጭምር ያው በሕግ የሚገኘውን ጽድቅ ወራሽ አልሆነም። ያው እንደሚታወቀው ሕግን መፈጸም ከስጋ የተነሳ ስለማይቻል በሮሜ ምዕራፍ 8 ቁጥር 3 እና ቁጥር 4 ላይ ከስጋ የተነሳ ለሕግ ስላልተቻለው በኃጢአተኛ ስጋ ምሳሌ በኃጢአት ምክንያት አንድ ልጁን ልኮ አደረገው ይላል። ከዚህ የተነሳ እንኳን ተከታዮቹ ሙሴም እንኳ ቢሆን ከነአን እንዳልገባ ናባ ተራራ ላይ እንደቀረ እግዚአብሔር አትገባም ብሎ ሜዳ ላይ እንዳስቀረው እናያለን። አሮን ሜዳ ላይ መቅረቱ፣ ሙሴ ሜዳ ላይ መቅረቱ፣ የጌታችን የኢየሱስ ክርስቶስ ምሳሌ የሆነው ኢያሱ ሕዝቡን ይዞ መሻገሩ፣ ምድረ ርስትን ማካፈሉ፣ ሕግን በመጠበቅም በማስጠበቅም ሰው እንኳን በሰማይ ላለው ሕይወት የዚያ ምሳሌ ለሆነው እንኳ ጉዞ ፍጻሜ እንደማይበቃ የሚያሳይ ምሳሌ ነው። ስለዚህ ከሕይወትና ከዘላለም ክብር ጋር ተያይዞ እንኳን ሌሎቹ ሙሴም ጭምር አልተሻገረም። እንደምታውቁት ከዚህ ጋር በተያያዥነት አሁንም ሁለት ጥቅሶችን ማንሳት እንችላለን። አንደኛው በዮሐንስ ወንጌል ምዕራፍ 1 ቁጥር 17 ላይ ሕግ በሙሴ ጸጋና እውነት ግን በክርስቶስ ሆነ ይለናል። በሙሴ በኩል የመጣው ሕግ ነው። የሚያደርገው በሕይወት ይኖራል፣ የሚፈጽመው ይከብራል። ይህንን ሕግ የሚፈጽም ካለ በእግዚአብሔር ፊት እድል ፈንታው ይሄ ነው የሚል ሕግን ከመጠበቅ ጋር የተያያዘ መመሪያ ነው በሙሴ በኩል የመጣው። በክርስቶስ ኢየሱስ የሆነው ነው ጸጋና እውነት። ሕግ ተላላፊዎችን ሞት እንዲወስዳቸው ወይም እንዲቤዣቸው ስለሚያደርግ ሙሴን ጭምር በምድረ በዳ ላይ አስቀርቶታል። ሕግን መጠበቅ ያለመቻል ድካም። ስለዚህ ሕግ በሙሴ መምጣቱ ጸጋና እውነት በክርስቶስ መሆኑን ስናይ በሙሴ በኩል የመጣው ሕግ እሱንም ሆነ ተከታዮቹን ከዘላለም ሕይወት አኳያ በጭራሽ በጭራሽ አሻጋሪ እንዳልነበረ የሚያሳይ ነው። ከዚህ ጋር በተያያዥነት በዕብራውያን ምዕራፍ 3 የመጨረሻው አንቀጽ ላይ ስለ እስራኤል ጉዞ በምድረ በዳ ስለወደቁት አለማመን ጠንቅ ሆኖባቸው ስለረገፉት ሰዎች ባነሳበት ክፍል በምድረ በዳ የወደቁት እነማን ናቸው ይልና በሙሴ ተመርተው ከግብፅ ምድር የወጡት አይደሉምን ይላል። በሙሴ ተመርተው ከግብፅ ምድር የወጡት ሰዎች በሙሴ ተመርተው ከግብፅ ወጥተዋል፣ ግን ከነአን አልደረሱም። በጣም ብዙ ሰዎች በምድረ በዳ ላይ ረግፈዋል። እነዚህ ሰዎች በሙሴ ተመርተዋል ማለት መሪያቸው ሙሴም እነሱም ጭምር መቅረታቸውን የሚያስታውስ ነው። ለምን በምድረ በዳ ቀሩ? ኃጢአትን ስላደረጉ ይላል። አለማመን ጠንቅ ሆኖባቸውም ይላል። እግዚአብሔር ካልታዘዙት በቀር በማን ላይ ፈረደ? አመፀኞቹን ነው ሜዳ ላይ ያስቀራቸው ይላል። ስለዚህ ምን ማለት ነው? ባጭሩ ሲናይ ተራራ ስር የተገባው ኪዳን ሕዝቡን ከነአን ለማድረስ እንኳ የሚያስችል አቅም የሚሰጥ እንዳልነበረ የሚያሳይ ነው። ይህን በጥልቀት የአዲስ ኪዳኑን ትምህርት በደንብ ስናስተውል የሚገባንና የምንረዳው ነው። የሆነ ሆኖ ወደ ብሉይ ኪዳን ግርድፉ ነገር ስንመጣ ሙሴ በጊዜው በትህትና በሚያስገርም ሁኔታ አገልግሏል። ምንም ከዘላለም ሕይወት ጋር በተያያዘ ተሻጋሪም አሻጋሪም ባይሆን ሙሴ ከእግዚአብሔር ጋር ሕዝቡን ቃል ኪዳን ያጋባ ያማማለ የእንስሳ ደም በማቅረብ ደሙን በሕሶፕ ቅጠል በመርጨት ቃል ኪዳን እንዲያደርጉ ብሉይ ኪዳን በእርሱ መካከለኝነት እንዲሆን እግዚአብሔር የመረጠው ሰው ነው። እሱ የሚያስተምረው ትምህርት ለዛ ኪዳን ጌታ ኢየሱስ ክርስቶስ ከመሰቀሉ በፊት ከመሞቱ በፊት ለነበረው ኪዳን በደንብ መስተዋል ያለበት ጌታችን ኢየሱስ ክርስቶስ በደሙ ነው ሐዲስ ኪዳን ከኛ ጋር የገባው። በደሙ ነው ማለት በመስቀል ላይ ራሱን በመስጠት ከመስቀሉ በፊት የነበረውን ዘመን ጠቅላላ እንደ ብሉይ ኪዳን ልንቆጥረው እንችላለን። ምክንያቱም የሰው ልጅ የሚድንበትን፣ የዓለምን ኃጢአት እግዚአብሔር የሚያስወግድበትን አማናዊ በግ ሰዶ በዚህ በግ በኩል ምሕረትና ይቅርታ ለሰው ልጅ ያደረገው መስቀል ላይ ነው። ከዛ በፊት የነበረው ጊዜ ሁሉ መጋረጃው እንዳለ የነበረበት ነው። ጌታ ሲሰቀል ተፈጸመ ሲል ነው መጋረጃው ለሁለት የተሰነጠቀው። በሰውና በእግዚአብሔር መካከል የነበረው የጸብ ግድግዳ መናዱን የሚያሳይ፣ ሰውና እግዚአብሔር ቀጥታ ግንኙነት የሚያደርጉበት መስመር በደም መመረቁን የሚያረጋግጥ፣ ሐዲስ ኪዳን እግዚአብሔር በክርስቶስ አሁን ካለነው ጋር መግባቱን የሚያሳይ አስደናቂ ምሕረት የተደረገው መስቀል ላይ ነው። ከመስቀሉ በፊት በነበረው ጊዜ አሁን እየሰሙት ያሉትም ሰዎች ደቀ መዛሙርቱን ጨምሮ ደግሞ ተኮልኩለው ያሉት ጠቅላላ አዲሱ ኪዳን ባልተገለጠበት ወይም ደግሞ በደንብ ባልተመረቀበት ጊዜ የነበሩ ሰዎች ስለነበሩ በዛው አውድ ነው እየነገራቸው ያለው። ጸሐፍት ፈሪሳውያን በሙሴ መንበር ተቀምጠዋል ወይም ወንበር ተቀምጠዋል። ሙሴ ሲያስተምረው የነበረውን ትምህርት ያስተምራሉ። ነገር ግን እየተናገሩ ስለማያደርጉትና ስለማይፈጽሙት የሚያደርጉትን እንዳያዩ የሚናገሩትን እንዲሰሙ ተግባራቸውን በፍጹም እንዳይከተሉ ጌታ እያስተማረ ነው። ማለትም ደቀ መዛሙርቱ አሉበት። ይሄ ጊዜ ጌታ ኢየሱስ ክርስቶስ ወደ መስቀል የተቃረበበት ጊዜ ነው። ጌታችን ኢየሱስ ክርስቶስ ራሱን አሳልፎ ለመስጠት ያለው ጊዜ በጣም ጥቂት ቀናት ናቸው። በዚህ ጊዜ ጌታ ኢየሱስ ክርስቶስ እያስተማረ ነው። የፈሪሳውያን እርሾ፣ የኑሮ ጠባይ ተሻግሮ እንዳይገባ በደቀ መዛሙርትም ሆነ በዙሪያው ባሉ ሰዎች ሕይወት ውስጥ ያ አሮጌ የሆነ ማንነት ሕይወታቸው በእነሱ ውስጥ እንዳይኖር እያስተማረም ጭምር ነው። ከዚህ የተነሳ አጥርተው እንዲያዩም እየነገራቸው ነው። እነዚህ በሙሴ ወንበር ላይ ተቀምጠዋል፣ የሚሏችሁን አድርጉ፣ የሚናገሩ ስህተት የለውም እያለ ነው። ትምህርቱ አይደለም ችግር ያለው እያለ ነው። ሕጉ አይደለም ችግሩ ያለው እያለ ነው። ግን እነሱ ለዛ የሚሆን ማንነት የላቸው፣ ግብዞች ናቸው። እየተናገሩ አያደርጉትም። ስለዚህ የሚያደርጉትን አትመልከቱ አለ እና በሚገርም ሁኔታ ይሄ ጥቅስ አሁን በአዲስ ኪዳን ላሉ ቀሳውስት ሲጠቀስ እንሰማለን። በአዲስ ኪዳን ያሉ ቀሳውስት በሙሴ ወንበር ተቀምጠው ከሆነ ሞተዋል ማለት ነው። ጨርሶ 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 ጨለማ ውስጥ መሆን ነው ይሄ። በማቴዎስ 23 ላይ እነሱ በሙሴ ወንበር ተቀምጠዋል፣ የሚያደርጉትን አትዩ፣ የሚናገሩትን ብቻ ስሟቸው ይላል። የራሳቸውን ችግር በተመለከተ እዛው ራሱ እግዚአብሔር ሂሳብ ያወራርድ፣ እኔ ምን ቸገረኝ የሚሉትን ግን ሰማለሁ፣ ምክንያቱም ጌታችን እንደዚህ ብሎ አስተምሯል ይላሉ። ስለማን? እኛ በሙሴ ወንበር ነው የተቀመጥነው። በዚህ ዘመን በአዲስ ኪዳን ያሉ ቀሳውስት፣ በቤተ ክርስቲያን ያሉ ቀሳውስት በሙሴ ወንበር ነው የተቀመጡት። በሙሴ ወንበር የአዲስ ኪዳን አገልጋይ፣ ይህ ጨለማ ነው፣ ስህተት ነው። እንደሱ በጭራሽ አይባልም። ስለ ፈሪሳውያን የተነገረ ነው። በሙሴ ወንበር ስለተቀመጡ ሰዎች የተነገረ ነው። ስለ ብሉይ ኪዳን አገልጋዮች በመቅደሱ ዙሪያ በዚያ ኪዳን ዙሪያ ስለነበሩ ሰዎች የተነገረ ነው። ይሄ ስለ አዲስ ኪዳን በቤተ ክርስቲያን ወይም ደግሞ በአዲስ ኪዳን ባሉ ምዕመናን ዘንድ ካለ ሕይወትና ትምህርት ጋር ጨርሶ አይገናኝም። እንደዛ ከሆነ እንዳለ ክርስትናውን ወደ ኋላ አጠንጥነን ብሉይ ኪዳን ውስጥ ጨመር ነው ማለት ነው። ምንም ከእሱ ጋር የሚያገናኘው ነገር የለም። አንዳንዴ ራሱ በአገልግሎት ላይ ያሉ ደካማ አገልጋዮች ጭምር ይህንን የማያስተውሉ ወይም ያልተማሩ ጭምር ባለማስተዋል ይሄንን ጥቅስ ለራሳቸውም ሲጠቅሱ እናያለን። እኛ በሙሴ ወንበር ተቀምጠናል የምንለውን ነገር ልትሰሙን ይገባል። ጌታም እንደሱ ነው ያለው። ምንም እንኳ እኛ ድካም ቢኖርብን ስልጣን የሰጠን እሱ ነው። እናስራለን፣ እንፈታለን። ወደዳችሁም ጠላችሁም እኛ ያሰርነው የታሰረ ነው፣ እኛ የፈታነው የተፈታ ነው። እሱ የተነገረው ከቤተ ክርስቲያን ጋር ለተያያዘ የወንጌል አገልግሎትና በሐዋርያት ለሚፈጸመው ከዚያም በሚቀጥሉት ዘመናት ሁሉ የጸጋው ዘመን እስኪያበቃ ድረስ ከወንጌል አገልግሎት ጋር የተያያዘ መንፈሳዊ ስልጣን ነው። ያም ደግሞ በማስታረቅ ቃል በኩል የሚሆን ነው። እውነት ነው። ያንን ከዚህ ጋር አያይዞ ማቅረብ ጨርሶ የተሳሳተ ነው። ወገኖቼ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ፍለጋውን እንድንከተል ስለ እኛ መከራን ተቀብሎ በጽድቅ ሕይወቱን ከፍሏል። ይህንን የተረዱ የእውነተኛው አምላክ እውነትም የሆነው ጌታ ደቀ መዛሙርት ደግሞ በጣም በሚገርም ሁኔታ ክርስቶስን ማሳየት በሚችሉበት መልክ ነው እግዚአብሔርን ሲያገለግሉ የነበሩት። ለምሳሌ በአንደኛ ቆሮንቶስ ምዕራፍ 11 የመጀመሪያው አንቀጽ ላይ የመጀመሪያው ቁጥር 1ና 2ን መመልከት እንችላለን። ሐዋርያው ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ በማለት በድፍረት በእግዚአብሔር ጸጋ ክርስቶስን እመስላለሁ፣ ማለትም እግዚአብሔር ዳግመኛ የወለደው፣ በክርስቶስ በእግዚአብሔር ፊት የታየ፣ ከክርስቶስ ጋር ተሰቅሎ ከክርስቶስ ጋር ተነስቶ ከክርስቶስ ጋር እንዳረገ የሚያምን፣ በእግዚአብሔር ጸጋ ኃጢአቱ ሁሉ እንደቀረለት ለአገልግሎቱ ሾሞ ታማኝ አድርጎ ስለቆጠረው ኃይል እንደሰጠው የሚያምን ደቀ መዝሙር ስለሆነ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ በማለት በድፍረት መናገሩን እናያለን። ከዛም ሲቀጥል በፊልጵስዩስ መልእክቱም እንዲሁ እኛ እንደ ምሳሌ እንደምንሆንላችሁ እንደ እኛ የሚመላለሱትን ተመልከቱ በማለት ራሱንና ከእሱ ጋር ያሉ ደቀ መዛሙርት ክርስቶስን በመምሰል ለሕይወታቸው አርአያ መሆን እንደሚችሉ እርግጠኛ ሆኖ እኛ እንደ ምሳሌ እንደምንሆንላችሁ እንዲሁ ያሉትን ተመልከቱ በማለት በጣም በሚያስደንቅ ሁኔታ እኛን ምሰሉ ሲል እናያለን። ደግሞም ሐዋርያው አሁንም በዕብራውያን ምዕራፍ 11 ላይ ቁጥር 7ን መመልከት እንችላለን። የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ ካለ በኋላ የእምነታቸውን ፍሬ እየተመለከታችሁ በኑሯቸው ምሰሏቸው ይላል። ማለትም በእምነት የሆነውን ኑሯቸውን። እነዚህን የመጽሐፍ ቅዱስ መልእክቶች ስንመለከት እግዚአብሔር ልጁን የሰው ልጅ ሲያደርግ፣ የሰው ልጅ ወደሚሆንበት ዝቅታ ሲልከው፣ ጌታ ኢየሱስም የባሪያን መልክ ሲይዝ በምስሉም እንደ ሰው ተገኝቶ ራሱን ሲያዋርድ፣ ልጆቹ እኛ ደግሞ የልጁን መልክ እንድንመስል እንደሆነ ቅዱሱ የእግዚአብሔር ቃል ያሳየናል። መምህር ትሉኛላችሁ፣ እንዲሁም ነኝ። እኔ መምህርና ጌታ ስሆን ይሄን ካደረኩ ይሄን ካልኩ እናንተማ እንዴት በማለት የእርሱን ፍለጋውን እንዲከተሉ መንገዱን እንዲከተሉ እንዲያዩት ነው የነገራቸው። ስለዚህ ደቀ መዛሙርት ክርስቶስን መስለው ክርስቶስን እንድንመስል ያስተማሩ ናቸው። በአዲስ ኪዳን እውነታው ይሄ ነው። እንደዚህ ነው ሊሰበክ የሚገባው፣ እንደዚህ ነው ሊነገር የሚገባው። ጌታ ለፈሪሳውያን የተናገረውን፣ ለብሉይ ኪዳን አገልጋዮች የተናገረውን፣ ባላዳነው ኪዳን ውስጥ ለነበሩ እና በዚያው ስርዓት ለነበሩ ሰዎች የተናገረውን እሱን አምጥቶ ከቤተ ክርስቲያን ጋር ማያያዝ ልክ አይደለም። ስለዚህ ወገኖቼ በሙሴ ወንበር ተቀምጠዋል የተባሉት ጸሐፍት ፈሪሳውያን ናቸው። ጳውሎስ ፈሪሳዊ ነበረ እንጂ ፈሪሳዊ አይደለም። አሁን ሐዋርያ ነው። አሁን የክርስቶስ ባሪያ ነው። በአዲስ ኪዳን ያሉ የጌታ ደቀ መዛሙርት ከፈሪሳዊነት ወጥተው የጌታ ሆኑ። የጌታ ከሆኑ በኋላ ፈሪሳውያን አይደሉም። ስለዚህ በፈሪሳውያን ሕይወት ውስጥ ያለው ጻፎች ፈሪሳውያን ብሎ ስማቸውን ጠርቶ በሙሴ ወንበር ተቀምጠዋል ያለው ጸሐፍት ፈሪሳውያንን እንጂ ዛሬ ሀገራችን ያለውን ቄስ ወይም ደግሞ ካህን ወይም ደግሞ በመላው ዓለም ያለውን አገልጋይ በየትኛውም ቤተ እምነት የትኛውንም አይነት የአገልግሎት ኃላፊነት የተሸከመውን ሰው በዚህ ስም መጥራትና በሙሴ ወንበር ተቀምጧል ማለት ሐዲሱን ኪዳን መካድ ነው ወይም አለማስተዋል ነው።
ዝም ብሎ እንዲሁ በደመ ነፍስ መኖር ነው። ይሄ ልክ አይደለም። ልክ ነው። እግዚአብሔር እርስ በርስ እንዳንፈራረድ ይፈልጋል። ፈራጁ እሱ ስለሆነ በማንም እንዳንፈርድ ይፈልጋል። አስተምሯልም። የደከሙ አገልጋዮችን፣ ስንፍና ያለባቸውን አገልጋዮች አይተን በእነሱ እግዚአብሔርን መለካት የለብንም። ልክ ነው። እኛ እግዚአብሔርን በክርስቶስ እንጂ እግዚአብሔርን በዙሪያችን ባሉ ሰዎች አይደለም የምናመልከው። ግን በማስታረቅ ቃል በኩል በዙሪያችን ያሉ እውነተኛ አገልጋዮች ለመቆማችንም ለመውደቃችንም ምክንያት ሊሆኑ ይችላሉ። ምንም ጥርጥር የለም። የወንጌል አገልግሎቱ እኮ ለመላእክት አይደለም የተሰጠው፣ ለሰው ነው። ሰው ነው ይህን የምስራች ወደ ሰው የሚያደርሰው። ሰው ለዚህ የሚሆን መሰጠት ከሌለው፣ በእምነት ካላደረገው፣ ክርስቶስን ካልመሰለ፣ የሚናገረውን ካልኖረ፣ የሚኖረውን ካልተናገረ፣ በሚለውና በሚኖረው መካከል መጣረስ ካለ ከሚገነባው ይልቅ የሚያፈርሰው፣ ከሚጠቅመው ይልቅ የሚነቅለው ይበዛል። ይሄ ደግሞ ለባሰው ፍርድ ተላልፎ መሰጠት ነው። ቅዱስ ያዕቆብ እንደነገረን ምዕራፍ 3 ላይ ከእናንተ የምትበዙቱ መምህራን አትሁኑ፣ ቁጥር 1 የባሰውን ፍርድ እንድንቀበል ታውቃላችሁ እንዳለ ራስን ለፍርድ አሳልፎ መስጠት ነው። ምንም ጥርጥር የለውም። ይሄንን በአዲስ ኪዳን መንፈስ እንዲህ ማሰብ እንዲህ ማመን ችግር የለውም። ግን በሙሴ ወንበር ተቀምጠዋል የሚለውን ጥቅስ በአዲስ ኪዳን ላሉ አገልጋዮች መቀጸል ጨርሶ አለማስተዋል ነው። ይህንን ማስተዋል ያስፈልጋል። የሚሏችሁን አድርጉ፣ ጠብቁትም። እየተናገሩ አያደርጉትም እና እንደ ስራቸው አታድርጉ። ከባድና አስቸጋሪ ሸክም ተብትበው በሰው ትከሻ ይጭናሉ አለ። እነርሱ ግን በጣታቸው እንኳ ሊነኩት አይወዱም። እነዚህ በቃሉ ላይ ጨማምረው ደርተው ደራርተው ከዚህ በፊት እንደተማርነው ምዕራፍ 15 ላይ ሰውን አትንካ፣ አትቅመስ፣ እንዲህ አታድርግ፣ እንዲህ አድርግ፣ በዚህ ግባ፣ በዚህ ወጣ በሚል እስርስር አድርገው ግን እነሱ በድብቅ በሌላ አይነት ሕይወት የሚኖሩ ናቸው። እነዚህ ፈሪሳውያን በጭራሽ ለእግዚአብሔር ያልሆኑ፣ በኋላም ክፋታቸው ኢየሱስ ክርስቶስን በመስቀልና ከመካከላቸው እንዲወገድ በማድረግ ጫፍ ላይ ደርሶ የተገለጠ የእውነት እንቅፋቶች ናቸው። እነሱን አሁን ላለ የቅስና አገልግሎት፣ ቤተክርስቲያን የክህነት አገልግሎት ወይም ደግሞ በቤተክርስቲያን ያሉ አገልጋዮች ካላቸው የአገልግሎት ኃላፊነት ጋር ማያያዝ ጨርሶ ልክ አይደለም። ይሄኛው ሌላ ነው፣ ያኛው ሌላ ነው። ይሄንን ማስተዋል ያስፈልጋል። ጊዜው ገድቦኛል። ይሄንን አንቀጽ አልደመደምኩም። እንደ ጌታ ምሕረት በነገው ዕለት የምንመለከተው ይሆናል ቀጣዩን መልእክት። ጸጋና ሰላም ይብዛላችሁ። ቅዱስ አባታችን ልዑል እግዚአብሔር፣ በሰማያት የምትኖር የሁል ጊዜ አስተማሪ አባታችን አንተ ነህ፣ እናመሰግንሃለን። ዛሬም በቃልህ ልትመክረን ልታስተምረን ስለመውደድህ ክብሩን አንተ ውሰድ። ጌታችን ሆይ፣ የሚሰማው ሁሉ የሚጠቀምበት፣ ጸጋን የሚያጋባ የሚያካፍል፣ በአንተው ምሕረት ለብዙዎች የሚሆን አገልግሎት ይሁንልን። አባታችን ሆይ፣ የጸጋ ሁሉ ባለቤት አንተ ነህ። አንተ ይህንን አድርግ። በተወደደው በልጅ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። ደግሞ በዜማ እግዚአብሔርን ከፍ ከፍ እናደርጋለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ አልደነቅም፣ አምንሃለሁና ትተኸኝ አታውቅም። ያ ሁሉም አለፈ ቀረ ወደ ኋላ፣ ማልቀስ ማንባት ይብቃኝ ከእንግዲህ በኋላ። እንዴት ወጣው ብዬ ከቶ አልደነቅም፣ አምንሃለሁና ትተኸኝ አታውቅም። ያ ሁሉም አለፈ ቀረ ወደ ኋላ፣ ማልቀስ ማንባት ይብቃኝ ከእንግዲህ በኋላ። ከእንግዲህ አይመጣም ያ ቀን ተመልሶ፣ ላያዳግም ሄዷል እንባዬን አፍስሶ። በመስቀል ላይ ሆነ ችንካር ታይቶኛል፣ ያ ሁሉ መከራ ባንተ አልፎልኛል። እንዴት ወጣው ብዬ ከቶ አልደነቅም፣ አምንሃለሁና ትተኸኝ አታውቅም። ያ ሁሉም አለፈ ቀረ ወደ ኋላ፣ ማልቀስ ማንባት ይብቃኝ ከእንግዲህ በኋላ። እንደምን ተነሳ አልዓዛር አትበሉ፣ ይችላል እግዚአብሔር ይችላል ኃያሉ። ታሪክ ሆኖ አልፏል ያኔ ያስጨነቀ፣ ስንቱን ተሻግረናል ጌታ እየጠበቀ። እንዴት ወጣው ብዬ ከቶ አልደነቅም፣ አምንሃለሁና ትተኸኝ አታውቅም። ያ ሁሉም አለፈ ቀረ ወደ ኋላ፣ ማልቀስ ማንባት ይብቃኝ ከእንግዲህ በኋላ። ከዓሣ አንበሪው መዳፍ ከጥልቁ ወጥቼ ዘምርለታለሁ ዳግም ተሰርቼ። የሽቶዬን ብልቃጥ ሰበርኩት በፊቱ፣ በጽድቅ እንዲያስበኝ ጌታ በምሕረቱ። እንዴት ወጣው ብዬ ከቶ አልደነቅም፣ አምንሃለሁና ትተኸኝ አታውቅም። ያ ሁሉም አለፈ ቀረ ወደ ኋላ፣ ማልቀስ ማንባት ይብቃኝ ከእንግዲህ በኋላ። ቁስሌን ቆሰልክልኝ ጥሜንም ተጠማ፣ መቼ ገባኝና የመስቀሉ ዓላማ። ለካ ስለ ፍቅር የማይሆኑት የለም፣ አሳየኝ ጌታ ታላቅ ነህ ዘላለም። እንዴት ወጣው ብዬ ከቶ አልደነቅም፣ አምንሃለሁና ትተኸኝ አታውቅም። ያ ሁሉም አለፈ ቀረ ወደ ኋላ፣ ማልቀስ ማንባት ይብቃኝ ከእንግዲህ በኋላ።
ክብርና ምስጋና ቅዱስ ሕያው ለሆነው ለአባታችንና ለአምላካችን ለልዑል እግዚአብሔር በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ይሁን። የተወደዳችሁ ደግሞ በእግዚአብሔር ፊት በጸሎት የምንሆንበት ጊዜ ነው። ሁሌም በምክሩ ግሩም የሆነ ማስተዋሉ የማይመረመር የቃሉን ደጆች በመክፈት የሚያስተምረን አምላካችን እግዚአብሔርን የምናከብርበት የምናመሰግንበት ጊዜ ነው። ለጸሎት እንዘጋጅ። አምላካችን እግዚአብሔር ሆይ፣ መንፈስ የሆንከውን ያለ ስፍራ ወሰን የምትኖረውን አንተን ስለምናመልክና ስለምናከብር ደስ እያለን እናመሰግንሃለን። አንተ ቅዱስ ነህ፣ አንተ ሕያው ነህ፣ አንተ መንፈስ ነህ። ማንም ሊቀርበው በማይችል ብርሃን የምትኖር ሕያው ነህ። ቅዱስ አባታችን ልዑል እግዚአብሔር ሆይ፣ በምትወደው ብላቴና ስለኛ አሳልፈ በሰጠኸው ልጅህ በኢየሱስ ክርስቶስ ስም እናመሰግንሃለን። ለሕይወታችን ሕይወት የሆነውን ማንነትህን እንድንረዳ መሲሁ ክርስቶስ የሆንከው ኢየሱስ የዳዊት ልጅ የሰው ልጅ ደግሞም የሕያው እግዚአብሔር ልጅ በሥጋ የተገለጥክ ጌታ መሆንህን እንድናውቅ ልቡናን ስለሰጠህን ክብርና ምስጋና ላንተ ይሁን። የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቡናን እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለን። እርሱ እውነተኛ አምላክና የዘላለም ሕይወት ነው እንዳለ አገልጋይ ዮሐንስ በእውነት ይህንን የምንረዳበት ልቡና ስለሰጠህን ክብር ላንተ ይሁን። ይሄ በሰው ጥበብ አይደረስበትም፣ በሰው ማስተዋልም አይታወቅም። አንተ ያልረዳኸው ያላበራህለት አይበራለትም። ጌታ ሆይ፣ በፈሪሳውያን እርሾ በትምህርታቸውም እንዳንጠመድ የሰው በሆነው ሥርዓትና በእውነትህ ላይ በተደረተው ትምህርትም እንዳንሳብ በእነሱ አንጻር ትውልድን ሁሉ በተናገርክበት ጊዜ ያስተማርክ እውነተኛ አምላክ እውነትም የሆንክ ጌታ ነህ። እናመሰግንሃለን። ጌታ ሆይ፣ አሁንም በማስተዋል እንደ ቃልህ እንደ ምክርህም በመቃኘት እንደ ሐሳብህም ጌታ ሆይ በፊትህ በመመላለስ ፈጽሞ እንድናከብርህ ቅዱስና ሕያው የሆንከው አምላካችን ሆይ ጸጋህ እንዲበዛልን እንማልድሃለን። አንተ የሕይወታችን ጌታ፣ አንተ ታዳጊያችን የእስራኤል ቅዱስ፣ አንተ ሁሉን የምትገዛ አምላክ ነህ። እናመሰግንሃለን። ጌታ ሆይ ጸሐፍት ፈሪሳውያንን ነቅፈሃል። ምን ይመስላችኋል ስለ ክርስቶስ በማለት ፈሪሳውያንን ጠይቀሃል። ደግሞም ጌታ ሆይ ስለ ፈሪሳውያን ግብዝነት በነቀፍክበት በዚህ ትምህርት የሚናገሩትን የማይኖሩ ሰዎች በግብዝነታቸው ጌታ ሆይ እኛንም በመሳብ የእነሱ ጨለማ ውስጥ እንዳይከቱን አንተ አስተምረሃል። እናመሰግንሃለን። በእነሱ ውስጥ ያለ የከበሬታ ናፍቆት፣ በእነሱ ውስጥ ያለ የግብዝነት ትምህርት፣ በእነሱ ውስጥ ያለ በምላስ መሰልጠን፣ በሕይወት ግን ጌታ ሆይ የዚህ ተቃራኒ መሆን እኛን እንዳይወርሰን አስተምረሃል። ክብር ላንተ ይሁን። ጌታ ሆይ እናመሰግንሃለን። የተወደዳችሁ ስለ ራሳችን ሕይወት ልናስብ ይገባናል። የማይገባ ክብር፣ ከሰው የሆነ ሞገስ ፍለጋ እግዚአብሔርን እንዳሳዘን የሚሰማን ሰዎች እንደ እግዚአብሔር ቃል በእግዚአብሔር ፊት ራሳችንን ልናይ ይገባል። በጌታ ፍቅር እጋብዛችኋለሁ። በእውነት በዚህ እግዚአብሔርን እንደበደለ የሚሰማው ማንም ቢኖር ንስሐ ይግባ።
ደግሞም እንጸልያለን። እንዲህ ላለው የወንጌል መልእክት፣ እንዲህ ላለው ትምህርት እንግዳ የሆናችሁ ዛሬ በጌታ ምሕረት ይህንን የትምህርት ክፍለ ጊዜ ከኛ ጋር በማሳለፍ የጌታችንን ወንጌል ያደመጣችሁ ሰዎች ጌታ ኢየሱስ ክርስቶስን በሕያው የእግዚአብሔር ልጅነቱ በነፍሳችን ጠባቂና እረኝነቱ በመረዳት የሚገኘውን ሕይወት አሜን ስለማለት ልባችሁ ለዚህ ተዘጋጅቶ ከሆነ በእውነት ክርስቶስ በሕይወታችሁ ስፍራ እንዲኖረው በጸሎት ከኔ ጋር እንድትተባበሩ ጋብዛችኋለሁ። ጌታችን ኢየሱስ ክርስቶስ የዘላለም ሕይወት ነው። እንደ ቀላል ዛሬ የምንወስነው ውሳኔ በዘላለማችን ላይ ወሳኝ ነው። ኢየሱስ የሕያው እግዚአብሔር ልጅ እውነተኛ መድኃኒት ቤዛዬ ማለት ከጨለማው ኃይል ማምለጥ ነው። ስለዚህ ቅዱስ ስሙን በመጥራት ከዚህ ጨለማ ዓለም ከገዥዋም እንድታመልጡ ጋብዛችኋለሁ። ከኔ ጋር እንጸልይ። እግዚአብሔር ሆይ በሉ፣ የፈጠርከኝ ጌታ አምላኬ አንተ ነህ። አንተ ደግሞ የጌታዬ የኢየሱስ ክርስቶስ አባትና አምላክ እንደሆንክ አምኛለሁ። በክርስቶስ ኢየሱስ ያለውን ሕይወት ለሰው ያዘጋጀኸውን ብርሃን ጌታ ሆይ ስለመቀበል በፊትህ አሁን እጸልያለሁ። ኃጢአቴን ይቅር በል። አውቄ በድፍረት ሳላውቅም በስህተት የሠራሁትን በፊትህ ያለውን በደል ሁሉ ጌታ ሆይ ይቅር በለኝ። ቀሪው ዘመኔን ተረከብ። ከኃጢአት ኃይል ከአጋንንት ሥራ ሁሉ የምታድን አንተ ብቻ እንደሆንክ ይህንንም በማመን የዘላለም ሕይወት እንዳለ እኔ አምኛለሁ። ጌታ ሆይ ይህን ዕድል ስለሰጠኸኝ አመሰግንሃለሁ። ቅዱስ መንፈስህ እንዴት እንደምኖር ያስተምረኝ፣ ቃልህንም ያብራራልኝ። በተወደደው ስምህ በኢየሱስ ክርስቶስ አሜን። እግዚአብሔር ይመስገን። ደግሞ እንጸልያለን። ቅዱስ አባታችን እግዚአብሔር ሆይ በተወደደው ስለኛ አሳልፈ በሰጠኸው ልጅህ በናዝሬቱ በኢየሱስ ክርስቶስ እንማልድሃለን። ጌታ ሆይ ታመው ተጨንቀው አልጋ ላይ ሆነው ሆስፒታል ሆነው ጸበል ስፍራ ሆነው በልዩ ልዩ መከራ ውስጥ ሆነው በጸሎት በፊትህ በሆንን ጊዜ እንድናስባቸው አደራ ያሉንን ሁሉ እንድትረዳና ደዌያቸውን ከላያቸው እንድታንከባልል እንጸልያለን። አንተ መንፈስ ስለሆንክ፣ አንተ ሕያው ስለሆንክ፣ ማንም ሊቀርበው በማይችል ብርሃን ውስጥ ያለህ አንተ ወዳሉበት ስፍራ ቀኝህን መዘርጋት ስለምትችል ይህንን እንለምንሃለን። ጌታ ሆይ በእውነት የታሰሩትን በሚፈታ የወደቁትን በሚያነሳ ኃይል በኢየሱስ ክርስቶስ ደህንነት ይሁንላቸው። መዳን በሌላ በማንም የለም፣ እንድንበት ዘንድ የተሰጠ ስም ከሰማይ በታች ሌላ የለምና ተብሎ እንደተጻፈ ከስሞች ሁሉ በላይ በሆነው በናዝሬቱ በኢየሱስ ክርስቶስ ስም የታሰሩ ሁሉ እንዲፈቱ ምሕረት እንዲበዛልን እንማልድሃለን። ቅዱስ እግዚአብሔር ሆይ ስለሰማህን ክብርና ምስጋና ላንተ ይሁን። ደግሞ እንጸልያለን ስለምንኖርባት ሀገር፣ ስለ ሀገራችን ስለ ኢትዮጵያ፣ በውስጧም ስላለው ልዩ ልዩ ሰልፍና ፈተና የእግዚአብሔር ምሕረት ይህችን ሀገር ፈጽሞ እንዲታደጋት እንጸልያለን። እግዚአብሔር ሆይ በሀገራችን በኢትዮጵያ ያለውን የፖለቲካ ንዳድ፣ የእርስ በርስ እግዚአብሔር ሆይ መጠፋፋት፣ ልዩ ልዩ መከራ ከምድራችን ፈጽሞ እንድታነሳልን አባት ሆይ የሰላም አምላክ አንተ ሰላምህን እንድታለብሰን እንድታጎናጽፈን እንማልድሃለን። በተወደደው ስለኛ አሳልፈ በሰጠኸው ልጅህ በጌታችን በኢየሱስ ክርስቶስ ስምና ስልጣን አባታችንና አምላካችን ሆይ በእውነት አንተ እቺ ምድር አስባት። የሰው ደም በከንቱ የፈሰሰበት፣ ሰው እንደወጣ የቀረበት፣ ብዙዎች በእንባ በመከራ የተቆራመዱበት ያለፈው ዘመን ይብቃን። አባት ሆይ መቀባበልን፣ ለዘለቄታዊ የሚሆን እርቅና ሰላምን፣ አባታችን እግዚአብሔር ሆይ ከእስራት ማምለጥን እንማልዳለን።
በተፈጥሮም ይሁን በሰው ሰራሽ አደጋ በዚህች ምድር ላይ ያለውን ተደጋጋሚ ጥፋት በብዙ ምሕረት አንተ እንድታነሳልንና አንተ ብቻ በጽድቅ ሁሉን የምትገዛበት፣ ሁሉም ለአንተ ታዞ የሚኖርበት ምሕረት እንዲሆንልን እንለምንሃለን። ጌታ ሆይ ስለሰማህን እናመሰግናለን። በመላው ምድሪቱ በየትኛውም የአገር ክፍል በመላው ዓለም በፊትህ በቆምን ጊዜ እንድናስባቸው አደራ ያሉንን ሁሉ አንተ አስባቸው። በሕይወታቸው ያለውን እንቅፋት አንሳ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ለዘላለሙ አሜን። እግዚአብሔር ይመስገን። ደግሞ እንደ ጌታ ምሕረት ከዚህ የሚቀጥለውን በነገው ዕለት የምናይ ይሆናል። በጸሎት አገልግሎቱን ለእግዚአብሔር አሳልፎ መስጠትን እንደ ወትሮ አደራ እላችኋለሁ። ጸጋና ሰላም በጌታችን በኢየሱስ ክርስቶስ ይብዛላችሁ። ወስብሐት ለእግዚአብሔር።
ጎልማሳነቴን እንደ ንስር ያድሳል፣ ተስፋ ምኞቴን በበረከት ያጠግባል። የእግዚአብሔር ፍቅር ሕሊናን ይማርካል፣ ከምድር አንስቶ ወደ ሰማይ ያደርሳል። ጎልማሳነቴን እንደ ንስር ያድሳል፣ ተስፋ ምኞቴን በበረከት ያጠግባል። የእግዚአብሔር ፍቅር ሕሊናን ይማርካል፣ ከምድር አንስቶ ወደ ሰማይ ያደርሳል። ስምዖን ሊያይ ቀንን ናፈቀ፣ በኢሳይያስ ቃል እየተደነቀ፣ መዳንን አየ ተስፋው ደረሰና፣ እንደ ሕፃን ሆነ ዳግም እንደገና፣ እንደ ሕፃን ሆነ ዳግም እንደገና። ጎልማሳነቴን እንደ ንስር ያድሳል፣ ተስፋ ምኞቴን በበረከት ያጠግባል። የእግዚአብሔር ፍቅር ሕሊናን ይማርካል፣ ከምድር አንስቶ ወደ ሰማይ ያደርሳል። ዓለም ብትሞላ ትካዜ ስንፍና፣ ወደ አንተ ስናይ ጉልበታችን ጸና። ከፀሐይ በታች ሁሉ ከንቱ ሲሆን፣ እጅግ ማትረፍ ነው እግዚአብሔርን ማመን፣ እጅግ ማትረፍ ነው እግዚአብሔርን ማመን። ጎልማሳነቴን እንደ ንስር ያድሳል፣ ተስፋ ምኞቴን በበረከት ያጠግባል። የእግዚአብሔር ፍቅር ሕሊናን ይማርካል፣ ከምድር አንስቶ ወደ ሰማይ ያደርሳል። ከቤተ መንግሥት ከምቾቱ ቦታ የከብቶች በረት ተሽሏል ለጌታ። ዓለሙን ብርሃን ባዘረጋላችሁ ታናሹን ማክበር ይችላል ጌታችሁ። ታናሹን ማክበር ይችላል ጌታችሁ። ጎልማሳነቴን እንደ ንስር ያድሳል፣ ተስፋ ምኞቴን በበረከት ያጠግባል። የእግዚአብሔር ፍቅር ሕሊናን ይማርካል፣ ከምድር አንስቶ ወደ ሰማይ ያደርሳል። በኃጥአን ድንኳን እንኳን ቢሞላ ይሻራል ክብሩ ከጊዜ በኋላ። በቤት መጣል እጅግ ደስ ያሰኛል። ከዘመን ዘመን ዘርን ይባርካል። ከዘመን ዘመን ዘርን ይባርካል። ጎልማሳነቴን እንደ ንስር ያድሳል። ተስፋ ምኞቴን በበረከት ያጠግባል። የእግዚአብሔር ፍቅር ሕሊናን ይማርካል። ከምድር አንስቶ